የሰራኸው የሚያሳፍር ነገር አለ? እሱን ላለማግኘት ብለሽ ከቤት አልወጣም ብለሽ አሞኛል ብለሽም ሊሆን ይችላል። የፈጥረሽ ሰበብ ፈጥረሽ ታውቂያለሽ? አንድ እድል ቢሰጥህ በህይወት መሰረዝ ወይም ደግሞ መድገም የማትፈልገው ስህተት ምንድን ነው? ምን አይነት ጥፋት ወይም ምን አይነት ነገር ቢያደርግ ይቅር ላትይ ትችያለሽ? ከሌላ ሴት ጋር አወዳድረህ ታውቃለህ? እሷ የማይወድሽን ሰው ወደሽ ታውቂያለሽ? ይሄ ግድ ነው። በነገር በትዳር ውስጥ መወሻሸት ግድ ነው እንዴ። ቅድም እኮ የለኝም ብለሻል።
አዎ፣ ግን ከሳከው ጋር ካወራኸው ጋር ምናምን ሁሉ ታሪክ እየመጣ አትናገርም። የሚነገር አለ፣ የማይነገር አለ።
ባለሽ ነገር ነው። ጊዜ እየጠበቅሽ በየ8 ዓመቱ ከምታደርጊው
ማሪ ማር።
ኧረ ቆይ ተረጋጋ።
ሰላም ቤተሰቦቻችን እንዴት ናችሁ? ሰላም ነው ወይ?
እኛ በእናንተ ፍቅር የተነሳ አለን። ፍቅራችሁ ያኖረናል።
ዛሬ እንግዲህ ከክያ ጋር ነው ቪዲዮ የምንጀምረው።
አዎ ዛሬ ይኸውላችሁ፣ በነገራችን ላይ ሴት ልጅ ብልሃተኛ ናት ይባላል።
እሺ።
ብልሃትሽን ልናይ ነው። እንትን እኮ አስተዋይ ናችሁ ከእናንተ ከኛ እኮ እናንተ በደንብ ታስተውላላችሁ። ልጅ ብልሃተኛ ናት ይባላል እና ባሏ እንዴት እንደሚወዳት ለምን እንደሚወዳት ማወቅ ስትፈልግ እንትን ነው ይሄ ምንድን ነው የሚባለው፣ በጓደኛው ትመጣለች አሉ። እና ውድ family ዎቻችን እንግዲህ ይሄን ቪዲዮ ዛሬ የከፈትነው እኔ አንድ ጥያቄ እነሱ መጠየቅ እፈልጋለሁ። በተለይ ለእናንተ ተመልካቾች እነሱን በደንብ እንድታውቋቸው ስለምፈልግ በጣም ምርጥ couple ኦች ናቸውና ከእነሱ ጋር ያላችሁ ነገር አሪፍ እንዲሆን ስለምፈልግ ይሄን ቆንጆ ቆንጆ ጥያቄዎች ዛሬ ጥያቄና መልስ ሁለቱም አዘጋጅተናል። ከሱ በፊት ግን ብርክቲ ለብቻ ማግኘት እፈልጋለሁ አልሽ እንግዲህ አልሽ አንቺ አልሽ ሰው እሺ።
እና ጥያቄ አዘጋጅቻለሁ ሲልኪያ ዛሬ በቃ እኔ ደግሞ አንድ prank እናድርገው ጥያቄ ብቻ ከምናደርገው ምን እንደሚያናድደው እኔ እንግዲህ ባሌን በደንብ አውቀዋለሁ። ለዚህ የሚያናድደውን ጥያቄ አዘጋጅቼለታለሁ። ከሱ ጥያቄ ጨምሬለታለሁ ማለት ነው።
እኔ ይዤ የመጣሁት ጥያቄ ነበረ በደንብ normally ደስ ይላሉ ብዬ ያሰብኳቸው ጥያቄዎች ግን
ትንሽ ቅመም
ትንሽ ደግሞ እሱን ጨስጨስ ጨስጨስ የሚያደርግ ነገር ያስፈልጋል አለችና ዛሬ ጥያቄውን እጠይቃለሁ፣ እሷ ናት የምትመልሰው።
አልኩኝ።
የመጀመሪያው የምላችሁ ይሄ like እሱ ሊበሳጭበት ይችላል ብለን ያሰብነውን ጥያቄ ማለት ነው። እሷ እንግዲህ ቆንጆ አድርገሽ የሚያቃጥል መልስ ነው የምትመልሺው። ጥያቄው ምንድነው የሚለውን አብረን እናያለን ማለት ነው። ይመቻችሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሰላም ውድ family ዎቻችን፣ ዛሬ እንግዲህ ብርኪና ዘኪን ከጎንና ከጎን ዛሬ ልናፋይታቸው ነው። ልናፋይታቸው ነው።
ኧረ እኛ እንጣ
ኧረ እንዴ እኔንማ እኮ አንተ፣ እኔንማ እኮ አንተ ዋናው ዳኛው ነው የሚያውቀው። ዛሬ ልናፋይታቸው ነው። እንግዲህ የዛሬው ቪዲዮ ትዝናናላችሁ፣ ያስተምራችኋል ብለን አስበን ነው ቪዲዮ የከፈትነው። በዚህ ቪዲዮ ላይ ምን የምትይው አስተያየት የምትሰጪው? ተመልካች በብዛት ያው እንደምታውቂው ቀንሷል፣ view ቀንሷል።
በጣም።
ምን ትያለሽ?
አትጥፉ። የት እየሄዳችሁ ነው? ኑ እንጂ like አርጉ፣ share አርጉ፣ subscribe አድርጉ። Comment ኣችሁም ቀንሷል፣ እየጠፋችሁ ነው።
እየጠፋችሁ ነው።
ኧረ በጣም በጣም ጠፍቶብናል። እውነት ይደብራል።
No
እኛ ራሱ ልንሄድ ነው አለበለዚያ።
የእንትና ዘፈን አለ ይሄ ኑ ኑ ኑ ከሀገር ውጭ ደግሞ ወደ comment ኣችሁም ወደ view ኣችሁም መመለስ አለባችሁ እና comment አድርጉ፣ የምር comment አድርጉ። እና ዛሬ እንግዲህ እንዳልኳችሁ ቅድም ቆንጆ ቆንጆ ጥያቄዎች ለሁለቱ ጥንዶች አዘጋጅተናል ማለት ነው። ይሄ ጥያቄ ይሄ የጥንዶች ጥያቄ ትንሽ ጠንከር ማለት አለበት። የእናንተንም ደግሞ እነሱ ማወቅ አለባችሁ ብዬ አስቤ ያወጣሁት ጥያቄ ነው ማለት ነው። ከማን ይጀምር?
ማን ከማን ጀምር? ከኔ ወይስ ከሱ?
Main topic እንትን ነው like ከማን Boys first አይባል አይባል አይባል፣ ladies first ነው።
ከማን ጀምር?
እንግዲህ የመጀመሪያው ጥያቄ ያው እንደምታውቁት ብዙ ጊዜ እንትን ስለሚሉ በስልክ ጉዳይ ታውቃላችሁ እናንተም። ስለዚህ ወደ አንቺ ስንመጣ ጥያቄ ladies first ብለን ጀምረነዋል። ስልኩን ደብቀሽ ወስደሽ ጎርጉረሽው ታውቂያለሽ ስልኩን?
አዎ።
ምን አትጠይቅኝም እንዴ?
Inbox አየህ?
አይቼ አውቃለሁ፣ ግን በጣም ቆይቷል። አሁን ላይ እንደዚህ አላይ።
ድሮ ግን
ከጠረጠርኩ ነው የማየው እንጂ አላይ።
ከጠረጠረ።
አዎ፣ ድሮ ድሮ አይቻለሁ።
አሁን ኬት ይመጣል? አሁን ኬት የለም። እሺ፣ ስለዚህ እንትን ብለሃል አንተ አታይም፣ ያንተ አታይም። በቃ ስለዚህ የአሁኑ ጥያቄ እንደተጠየቀ አልቆጥረውም።
ድሮ ድሮ።
ድሮ ድሮ ነው ቀለል አለብኝ።
ከቀላሉ ነው የጀመርክልኝ። እሺ።
እሺ፣ ወደ እሱ እንሂዳ። የሰራኸው የሚያሳፍር ነገር አለ?
እንዴ? አዎ።
ምንድን ነው እንዴ?
አረሰው መቼም እራሱ አረሰው ማለት ነው።
እንዳንቺ አታውቂም?
ኧረ አላውቅም። ምንድን ነው?
እንዴ አይነገርም፣ ለእሷ እኮ አይነገርም። በሰዓቱ አሁን እኮ አንተ ስለሆንክ ነው እንጂ።
ያሳፍራል። እሺ፣ ሁለቱም ያሳፍራል።
እኔ ነው በእርግጥ ያሳፍራል። ለእሷ ምንም ላይመስላት ይችላል። እና ድሮ ተማሪ እያለን ነበርና እሷን ልጋብዛት ነበረ። ኪሴ በቃ ተው ወፍ በቃ 50 ብር ብቻ ነበረች የነበረች። እዚህ ወንድ ልጅ ቆረጠ ብለህ ካፌ አስገብተን እንትን ነበር የበላሽ፣ ምንድን ነው ሚሊፎኒ ነው መሰለኝ። ያ ሚሊፎኒና ከሆነ ሻይ ጋር ምናምን ነገር በልተሽ ከዛ አንቺን ምንድን ነው ብቻ አንቺን ጋብዤ ጨርሼ ነበረ ብርና ከዛ አንቺን ቻው ብዬ ከዛ በእግር ተመልሻለሁ ወደ ቤት ድረስ።
የትራንስፖርት እንኳን
እንዳለ አስጨረሰሽኝ ማለት ነው። እንዳለ አስጨረሰሽኝ።
አቤት መስዋዕትነት! ይሄ ለፍቅር የሚደረግ መስዋዕትነት።
ለራሴ እኮ አላስቀመጥኩም እኮ ታውቃለህ።
ከ50 ብር ላይ አንተ ራሱ ድፍረት ለማስቀመጥ ስትል
ወይኔ ወይኔ ወይኔ።
ሚሊፎኒ ወይኔ በላቸው። እሺ ይሁን። ይሄ የምር ምርጥ ምርጥ አጋጣሚ።
ከፒያሳ ቤት ድረስ ነው።
በስመ አብ። እሺ።
ከባድ ነው።
ከባድ።
ይሄ ከባድ ነው። ውድ ተመልካቾቻችን ትላለህ እንግዲህ ይሄን ከባድ life እየሰማን ነው ማለት ነው። እንግዲህ ቀጣይ ተጠያቂ ብርክቲ ናት። እንግዲህ እስከ ዛሬ ድረስ መቼም ተቀጣጥራችሁ ታውቃላችሁ። መቼም ነፍ ጊዜ በእግሩ እስከሚመጣ ድረስ ነው አብራችሁ ተቀጣጥራችሁ የምታውቁት። ስለዚህ ይሄኛው ጥያቄ ምንድነው? እሱን ላለማግኘት ብለሽ ከቤት አልወጣም ብለሽ አሞኛል ብለሽም ሊሆን ይችላል። የፈጠረሽ ሰበብ ፈጥረሽ ታውቂያለሽ? ምን ብለሽ ታውቂያለሽ?
አዎ።
የምርሽን ነው? አይደብርሽም?
አንተ በእግር ትንኳትታለህ፣ እሷ ግን ከቤት አትወጣም።
አይ እንትን በኮቪድ ጊዜ ነበርና እሱ በኮቪድ ቤት አርፎ አይቀመጥም። እኔ ደግሞ ከቤት መውጣት አልችልምና በሽታ እንዳይዘኝ ብዬ አሞኛል ብዬ ቀርቼ አውቃለሁ።
ንክኪ የለም፣ በኮቪድ ጊዜ ንክኪ የለም። ከተገናኘሽ ደግሞ
ይዘኛል ብለሽ ማለት ነው።
አዎ።
ከተገናኘማ እንዴት ይሆናል? አይሆንማ guys፣ አይሆንም። ስለዚህ
እንደዚህ ሰላም አንባባል።
የለም።
መሳሰብም የለም።
የለም። ዘለ መሳሳሙ ላይ ምንድን የት ሄደ?
ሰላምታ የለ እንዴ?
መጀመሪያ ሰላምታ ነው ለሰው ልጅ እንዴ።
እና ስለዚህ አግኝቼ አይቼ ነው የምመለሰው ነው።
አዎ፣ እንደዛ እንዳይሆን ብዬ በቃ አሞኛል ብዬ ቀርቻለሁ።
ምንሽ ነው ግን ያመመሽ? እኔ ጥያቄ አለ። ለካ የውሸት ነው፣ የውሸት ነው ለካ።
ብለሽ ግን ምን አመመኝ ብለሽ?
ያው ራሴን
የሴት ልጅ እኮ ነው። የሴት ልጅ እኮ ለመታመም ቅርብ ናቸው። በነገራችን ልቤንም ልትል ትችላለች። አፍቅሬ ነው ያመመኝ ብትል ታምናታለህ። አፍቃሪ ነህ እኮ ናፍቆት ነው ያመመኝ ብትል ታምናታለህ። እውነት ይሄ ከባድ የሆነ የፍቅር ገጠመኞች እየሰማን ነው guys። ቀጣይ ጥያቄ፣ አንድ እድል ቢሰጥህ በህይወት መሰረዝ ወይም ደግሞ መድገም የማትፈልገው ስህተት ምንድን ነው?
ከባድ ነው።
እሷን ማግባት እንደማትፈልግ
ከባድ።
አስበህ መልስ።
እሺ፣ ስህተት አትበለው፣ በስህተት እንኳን የሚባል አይደለም። ስህተት ከበድ ይላል ቃሉ፣ ግን ማስተካከል የምፈልገው ነው ጥያቄ ነው።
ማስተካከል።
ማስተካከል የምፈልገው እና በሽምግልና ብቻ ነው የወጣ ነው እና I wish በቃ ሰርግ አርጌ አግብቻት ቦታ ደስ ይለኝ ነበር። ቤተሰቦቿን አስደስቼ ምናምን በቃ አለ አይደለ አሪፍ ሰርግ ባደርግ ደስ ይለኝ ነበር በጣም።
ኧረ ኧረ ተዋ ተዋ ተው በቃ ሰርጉን እንደግሰዋለን፣ እንደ ዱባይ ላይ ነው የምንዘርገው ትላለህ። የምር የምር አይ ልክ ነው።
ያው ቤተሰብ ግን አስፈቅጃለሁ።
ዋናው እሱ ነው።
ጠይቄ ነው።
ሰርግ ምን ያደርጋል እንዴ? ሰርግ ማለት እኮ ይኸውልህ የሆነ ከፍ ያለ ቦታ ላይ ቁጭ ብለህ እኮ እህልህን ዝንጀሮ ሲበላው ቁጭ ብለህ ማየት እኮ ነው። አይሆንም፣ እውነት ነው። እንኳን ቀረ ሰርጉ ባይሆን እኛም ብቻ ጥሩን በሚቀጥለው። አይ የምር የምር ጥሩ ጥሩ ነገር ነው ያለው። ምን ተሰማሽ? እንዳየሁት ከሆነ የራሱ የሆነ ትልቅ የሆነ feeling ነው።
ውይ እኔ በቃ እኔ ማር እሺ እኔ
ቃል ገብቻለሁ።
ኧረ እንበላለን እንበላለን ወገን እንበላለን። ቀጣይ እንግዲህ ጥያቄ ወደ ብርክቲ። እንግዲህ ይሄ ጥያቄ
ምነው ከባድ ጥያቄ ነው
አይደለም? አይ ይሄ ከባድ ሳይሆን feel ልታደርጊው ትችያለሽ ብዬ ስለማስብ ነው። ምን አይነት ጥፋት ወይም ምን አይነት ነገር ቢያደርግ ይቅር ላትይው ትችያለሽ? ወይም ይቅርታ ማድረግ የሚከብድሽ እሱ ቢያጠፋ ምን ቢያደርግ?
ከባድ ከባድ ጥያቄ ነው።
አንቺማ ምንም ባጠፋ ይቅር ትያለሽ።
ኧረ ኧረ
ላስጀምረው ነው፣ ጸቡን ላስጀምረው ነው። ጸቡ ሊጀምር።
ምንም ባጠፋ እራሱ ይቅር ትያለሽ።
እኔ እንጃ ብቻ የምታፈቅረውን ሰው ምን ጊዜም ቢሆን ይቅርታ የምታደርግለት ይመስለኛል፣ ማድረግ ይመስለኛል። ግን ይቅር ላል የምጠራጠረው ምናልባት cheating፣ መማገጥ ምናልባት ያስባል። እንዲህ ስለ ደግሞ ተስፋ እንዳይሰማ።
አይደለም፣ አይ ይማግጣል እያልሽ ነው አይደለም? እያልሽ ነው፣ ንገሪኝ እያልሽ ነው ወይ? እንዴት ነው ነገሩ? ይሄ ነገር መልስ ምት እኮ ያስፈልጋል።
የልብ ልብ ተሰምቶ ይቅርታ ታደርጊያለሽ።
አይ በቃ ብለሽ እንትን እንዳትል።
ሞጋት ነው፣ ሞጋት ነው። በቃ የዚህ ሰዓት ሞጊው በቃ አለቀ። ምንም አያስፈልግም። ሞጋት ነው።
አታስቢ፣ እንደዛ እንኳን አላደርግም።
ግን ያው በቃ እምነት የሚያሳጣ ነገር የሚያደርግ በጣም ስለማምነው አልጠራጠርም
እንጂ ሌላ ነገር የለም። ሌላ ነገር ቢያደርግሽ
አይ በቃ ምንም ቢፈጠር
ተኝተሽ ቢቀሰቅስሽ አትበሳጭበት፣ ይቅር ትይዋለሽ።
እሱ ከባድ ነው። እሱም ባይሆን ይቅር ላልል እችላለሁ።
ቀጣዩ ጥያቄያችን ደግሞ እንዳልኳችሁ እሷ ላይ ጠንከር አድርገነዋል እስካሁን ድረስ፣ ወደ እሱ ደግሞ ጠንከር አድርገን እናመጣዋለን ማለት ነው። የአሁኑ ጥያቄ እንትን ብዬ ነው፣ እንደዚህ ሸፍኝ ምናምን እንደዚህ ብለህ ነው የምታወራው። አዎ ይሄ በግልጽ ነው የምትነው። መዋሸት አይቻልም። በነገራችን ላይ መዋሸት አይቻልም።
እሺ፣
አይ እኔ አላልሽም። እኔ
በቃ መልል ነው። ከሌላ ሴት ጋር አወዳድረህ ታውቃለህ? እሷን
ሚስቴ
አስበህ ሚስቴ ምናምን እንትን ሸዋሸዋ የለም፣ ሸዋሸዋ የለም። እዚህ ጋር
ትቀልዳለህ እንዴ? አወዳድሬ መርጬ አንድ ያገባት እንዴ አወዳድሬ መርጬ እኮ ከሁሉም
እኔ የማላምንበት ነው family እዚህ ጋር እንትን ትላለህ። አሁን የማይዋጥልኝ ነገር ልንገርሽ። አወዳድሮ እንዴት ያወዳድርሻል? ሲጀመር እኔ አሁን ፍቅረኛ አላወዳድራትም ከማን ገብቶሻል አይደል?
እኔ
እንዴት አወዳድር? ለምን ነው ለምን ተመራጭ ናት። ከእሷ ጋር የሚወዳደር ሰው መኖር የለበትም። ምን ትያለሽ በዚህ ጉዳይ?
ምን ትላለህ?
ጭራሽ አወዳደርከኝ የሚል ነገር እፈልጋለሁ።
ውድድሩ አንደኛ መውጣትሽ እና አንቺ አሸናፊ መሆንሽ ደብሮሽ ነው?
ኧረ ማወዳደር ከባድ ነው። እባክህ
ጭራሽ እንዴት ታወዳድራለህ?
አይ ቀይር ግን ብለህ game ኡን አጫውት ነው።
አይ guys ማሰብ አለባታ እንዴ ሰው እንዴት ይወዳደራል?
እስቲ ምን ትላላችሁ እናንተ comment ላይ ጻፉ እስቲ።
አሁን አላልኩም እኮ እኔ ድሮ እኮ ነው ያልኩት።
Okay ተማሪ እያለ ጭራሽ ተማሪ እያለ ነው ያወዳደርካት።
ወዳድሬ
አሁን እኮ ይሻላል እኮ
ተማሪ ነው ያወዳደርከኝ።
አስብ ተማሪ class ውስጥ ከዛ ሁላ ተማሪ ግን ቆይ ይሄ ጥያቄ ራሱ መደገም አለበት። አወዳድረሽ ታውቂያለሽ? ሰው ላይ መፍረድ አይደለም። ሰው ላይ መፍረድ እኮ አይደለም። ሰው ላይ መፍረድ አይደለም። ይኸው
አዎ እኔም አወዳድሬ መርጬ ነው።
እንዴት አንተ ያማል እንዴት ብላ ነው የምታወዳድር? እንዴት ታወዳድራለች?
አይገርምም ይሄን የመሰለ አይተሽ የመሰለ ቁንጅና አይተሽ
እንዴ? እንዴት ብላ ከጥያቄ መልስ ወገን እንግዲህ እንደምታዩት ሞክሬያለሁ፣ የአቅሜ ሞክሬያለሁ፣ የአቅሜ ሞክሬያለሁ። ጥያቄው እየቀጠለ ነው እንግዲህ በላይ በላይ እኔ መሀል መሀል ላይ ለማስታረቅ ለማፋቀር እየሞከርኩ ነው።
ለማጣላት ይመስላል።
ሊያጣላ
አንዳንዴ በነገራችን ላይ አንድ ክፉ ጎረቤት አተሰጠኝ ይባላል እኮ ነው። ፍቅራችን እኮ እንደ ጭራሽ እኮ አባባስኩት ፍቅራቸውን። ለማንኛውም ወደ ቀጣዩ ጥያቄ ሲሄድ
እሺ
የማይወድሽን ሰው ወደሽ ታውቂያለሽ? እሱን እንዳት
አይ እኔ አንድ ሰው ነው ወድጄ የማውቀው፣ እሱም አግብቶኛል፣ ሚስት አድርጎኛል።
ኦሆ፣ እንዲህ እንዲህ ባለ እኮ አይደለም። ወደ እሱ ይሄ ጥያቄ ራሱ ወደ እሱ ይሄዳል።
ወደ እኔ ያዞርከው?
አዎ።
የማይወደኝ ሰው እንኳን ወድጄ አላውቅም። ሁሉም ወደኝ ነው።
እኔ አልወዳችሁም፣ ግን ትወዱኛላችሁ።
ሁሉም ወደኝ ነው። ሁሉም ወደኝ ነው። ግን በቃ እንደሷ የወደድኩት ሰው ግን
አዎ አይደለም። እኔ ያልኩት ወደሃቸዋል ወይ? አንተን የጠሉህን ሰዎች ወደሃቸዋል?
እኔ የማይወዱኝ ሰዎች ወደህ ታውቃለህ አይደል ያልከኝ?
ሴት ነው ሰዎች ማለት
ሴት፣ እሺ፣ ሴት ወደ እንቅጩ ሴት ልክ
እኔ ወድጄ አላውቅም። እኔ ወድጄ አላውቅም።
ወድጄ አላውቅም። ጭራሽ ትጠላታለህ? ይሄ ጉድ እኮ ነው። እየሰማሽ ነው። ጭራሽ አትወዳትም?
የማይወደኝን እኮ ነው ያልኩህ።
Okay፣ እሷ ትወዳለች ለካ። አይ በፊት እኮ
የማይወደኝ ሰው ወድጄ አላውቅም።
ኧረ ወገን እየቀጠለ ነው።
ብዙ ጥያቄ ያለው ይሄ በስተጀርባ።
በስተጀርባ አለው። እሺ፣ ቀጣይ ጥያቄያችን በነገርሽ ያዋጣኛል የሆነ እንትን ብል ሰው ባጣላ በመሀል በመሀል አዎ፣ በመሀል በመሀል ራፕ ባረግላቸው።
በመሀል በመሀል እየሞከርክ ነው ግን አልሳካ ያለ።
እየጨመረ
የት ድረስ እንደምትሄድ እናያለን።
እስቲ የመጨረሻ ጥያቄ I think ገና ነው። የመጨረሻ ጥያቄ ነው መሰለኝ አይደል? ከመጨረሻው ጥያቄ በፊት አንድ እንደግማለን ማለት ነው።
እሺ።
የሁለታችሁንም ጠይቁት ይሄ ጥያቄ።
እሺ።
እኩል ሰዓት መለሰልህ ወይስ
እኩልም ማድረግ ትችላላችሁ። በህይወት የሚያስፈራህ ነገር ምንድን ነው? ከእሷ ጋር ባለህ ነገር።
እኔ የሚያስፈራኝ ነገር ቢኖር እሷ ማጣት ነው። እኔ ፍቅር አንቺ ማጣት አልፈልግም።
እኔ ማር።
ወይኔ በላቸው፣ ወይኔ በላቸው። ማን ጥያቄ ያደረገ ይህን ጥያቄ ራሱን?
እኔም ባሌን ማጣት።
አይ ኮፒ ምናምን አታድርጊ።
አዎ እውነቱን ተናገር። ልክ ነህ፣ ልክ ነህ።
ኮፒ እንዳይሆን።
አይ ኮፒ አይደለም፣ በቃ አንተን ማጣት ያስፈራኛል።
ፍቅር መቼም አታጭም።
God እያየህ ነው አይደል? እያየህ ነው። እሺ ይሁን እንግዲህ እንዳያችሁት እንግዲህ ፍቅራቸውን የአብርሃምንም የሳራንም የሁለቱንም ያርግላቸው ትላል። በነገራችን ላይ ይቅር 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 ሁሉም ቢያወሩት ሰው ይፋቀራል። ለማንኛውም ፍቅራችሁ እናንተ ጋርም እንግዲህ ይብዛልን። Like፣ share፣ subscribe ማድረጋችሁን አትርሱ። የመጨረሻ ጥያቄያችንን ልንጠይቅ ነው ማለት ነው። ይህን ጥያቄ ውድ family ዎቻችን እናንተም
በጣም ጥያቄ ምንድን ነች?
አሬ ይሄ ግድ ነው። በነገር በትዳር ውስጥ መወሻሸት ግድ ነው። ማነው መዋሸት ጥሩ አይደለም።
ግድ ግን
ስለዚህ መዋሸት የለባችሁም ለማለት ነው። ይሄ ጥያቄ ደግሞ ወሳኝነቱ የሚጀምረው
ለማን ነው ይሄ ጥያቄ? እኔ ነው። እሺ።
አዎ አይቼዋለሁ እኮ አይቼዋለሁ እኮ አይቼዋለሁ። ጥያቄው እኮ አይቼዋለሁ እኮ። እስቲ ጥያቄው ጋር እንሂድ። ትልቅ የዋሸሽው እስከዛሬ እሱ የማያውቀው ብትነግሪው ደግሞ ከብዷል ብለሽ ታስቢው ትልቅ የዋሸሽው ነገር ያው ለቪዲዮ ነው መቼም መዋሸት አይቻልም።
እሺ አሁን ላይ በጣም የቆየ ታሪክ ስለሆነ matter ያደርጋል ብዬ አላስብም።
Okay።
ግን ድሮ ከአንተ በፊት ፍቅረኛ ነበር።
እንዴ ቅድም እኮ የለኝም ብለሻል።
አይ በቃ ያን ያህል serious አልነበረም። ዝም ብሎ የልጅነት ነው።
ከኔ በፊት ሌላ ፍቅረኛ ነበርሽ?
ፍቅረኛ አትበለው ግን በቃ ነበረ፣ የሆነ ሰው ነበረ። ግን
Crush ምናምን ነው።
እንዴ እኔ ማላውቀው እኔ ማላውቀው
የ high school ነገር ብለህ አስበው። አዎ ከአንተ በፊት ነበረ።
እንዴ ሳትነግሪኝ ብዬ ነው። ማለት ይሄ እኮ like ስለ life ስንጠያየቅ ስናወራ እኮ ጓደኛ ነበረኝ ነበረች ምናምን ተባብሎ እኮ ይወራል።
አይ ቅድም የለኝም ብላለች።
ይሄ ሁሉ ጊዜ
አዎ አይ ያን ያህል እኮ ትልቅ ነገር አይደለም።
Just ለ fun ነው ጥያቄ ብቻ ነው።
አይ ለ fun ምናምን ሳይሆን ያው የ high school ነገር ታውቂ የለ በቃ የ high school normal ነገር ነው።
አውቃለሁ፣ ግን ለምን ሳትነግሪኝ ቆየሽ እኮ ነው እኮ።
ጓደኛዬ ነሽ፣ ጓደኛ ነህ ምናምን። ያን ያህል matter ያደርጋል የ high school ነገር።
አዎ እንዴ አዎ።
ያኔ እኮ ህፃን ነህ፣ ምን ታደርጋለህ? ምንም
ሊመጣ እኮ ይችላል።
እኔም እኮ አንቺን እኮ 12 ላይ እኮ ነው የተዋወቅሽ አይደል? ስለዚህ ያው እኮ ቅርብ ጊዜ እኮ ነበር እኮ high school ማለት እኮ ቅርብ ነው። ስለዚህ እንዴት ሳትነግሪኝ በሰዓቱ?
ያው ብዙም serious ጉዳይ ስላልነበረ ከቁም ነገር
እንደዚህ አይነት ነገር አሁን ይሄኔ እኮ ልጁም እኮ ያስብ ይሆናል እኮ አይታወቅም። ፍቅረኛ ሊመጣ ይችላል። መቼም አትገናኙማ።
አለመንገርሽ በጣም ይደብራል። ማለት ከ8 ዓመት በኋላ አንስተሽ ዛሬ ላይ መናገር ደግሞ ይሄ ይደብራል በጣም።
አይ normal ነው እኮ ለምንድን ነው የደበረው?
Normal ለምንድን ነው ሳትነግሪኝ የቆየሽው እስከ ዛሬ?
አይ በቃ
አይ ይሄ እኮ ዝም ብሎ ተራ ነገር ነው።
አይ ጥያቄ ነው። ጥያቄውን እየረሳችሁ ነው። ቪዲዮ ከፍተናል እኮ ተዋ፣ ቪዲዮ ከፍተናል።
ኧረ ችግር የለውም ተው፣ እናወራበት። እንደውም አሪፍ ነው። እንደውም በደንብ ነው በደንብ እውነቱን ታወራለች። ሌላም ነገር ካለ
ይሄን ጥያቄ ለአንተ ላድርገው።
እኔማ ነበረኝ ነግሬያታለሁ። እሷ ግን ነግራኝ አታውቅም።
ወይ ያንተ serious ሆኖ ሊሆን እኔ ከቁም ነገር አልኩት። በቃ ይሁን ድሮ ደብዳቤ ተጽፎልህ ተጠይቀህ ምናምን የነበረ ዝም ብሎ ታሪክ ያን ያህል እንደ ቁም ነገር የምታወራው አልነበረም። ከዛ ነው አሁንም በቃ እንደ fun አድርጌ ልንገርህ ብዬ እንጂ ቁም ነገር ሆኖ አይደለም የነገርኩህ። ያን ያህል የደበቅኩት ትልቅ ሚስጥር ሆኖ አይደለም። ነው ተራ ነገር ነው። ለምንድን ነው ይሄን ያህል እንትን ያልከው?
ብትነግሪኝ ደስ ይለኝ ነበረ።
ምን የሚቀይረው ነገር አለ?
ትልቅ ርዕስ ሆኖ ሳይሆን ግን ብትነግሪኝ ደስ ይለኝ ነበር።
ምን የሚቀይረው ነበረ? ይሄ እምነት የሚቀይረው ነገር ነው እንዴ?
አይደለም፣ እምነት ምንም የሚደበቅም ነገር መሆኑም አይደለም እኮ እስከዛሬ ቆየው።
አዎ
ገባሽ? ግን ብትናገሪ ከዚህ በፊት ቀድመሽ ብትናገሪ ኖሮ ምንም ማለት አልነበረም።
አዎ፣ ግን ከሳከው ጋር ካወራኸው ጋር ምናምን ሁሉ ታሪክ እየመጣ አትናገርም። የሚነገር አለ፣ የማይነገር አለ።
ባልሽ ነገር ነው።
አዎ፣ ግን የድሮ ነው፣ አሁን ላይ ያለ እኮ አይደለም።
በቃ ተረጋጉ። አይ normal ጥያቄ ነው ያነሳ ነው። ያን ያህል እንደዚህ
Normal የ fun ጥያቄዎች ናቸው። እንደ fun አድርጌ ነገርኩ እንጂ ቁም ነገር ሆኖ እኮ አይደለም።
በቃ እንደ ተራ ነገር ነው።
ተራ ነገር ነው።
እሺ ሌላ የለም? እሺ ጓደኛ ነበረኝ አልሽ። ከእኔ በፊት ፍቅረኛ ነበረች። ሌላ ያደረግሽው ነገር የለም?
የለም።
አላስብም።
ምን አመጣው እንደዚህ አይነት ጥያቄ?
አይ ነው ይሄን ያህል ጊዜ የደበቅሽበት እኮ ምክንያት ይኖርሻል እና ሌላም ነገር ሊኖር ይችላል። ለምን አትነግሪኝም?
ኧረ ምንም ነገር የለም።
አንድ ፊት የጀመርሽው ነገር ካለ በዛ ሰዓት ላይ ተሳስመሽም ከሆነ or ሌላ ወጣ ያለ ነገር ካለ እኮ እንደዚህ እንደዚህ ነበር ብለሽ already ንገሪኝ። ጊዜ እየጠበቅሽ በየ8 ዓመቱ ከምታደርጊው
እንደዛ አትበል። በጣም አከባበርከው። በልጅነት ምን የምታደርገው ነገር አለና ነው?
እንዴ እኔ ምን አውቃለሁ?
አይ እንደዛ ምንም አዎ እኮ የሚያስደብቅ ነገር አይደለም።
ይሄን ያህል የሚያስደብቅም ሆነው ከሆነ እኮ አይደለም የደበቅሽ እና በዚህ አነጋገርሽ እኮ ሌላ ብዙ የደበቅሽ ነገር እንዳለ እኮ ነው የሚታየው።
ሊረሳም ይችላል።
አንደኛ ቁም ነገር ሆኖ አይደለም።
ሊረሳም ይችላል።
እንደ fun እሱ ሲጠይቅ ያልነገርኩት ብዬ ያሰብኩት የመጣልኝ ነው።
ቁም ነገር እንዴ ተራ ነገር እኮ አይደለም፣ ቀላል ነገር እኮ አይደለም፣ ትልቅ ነገር ነው።
ኧረ እኔ ጥያቄውን
ምን ሆኖ ትልቅ ነገር
እኔ ጥያቄውን ያወጣሁት ይኸውላችሁ ረጋ ብላችሁ
እንዴት ይሄን ያህል ዓመት ድረስ ለምን ደበቅሽ?
እንደሚደበቅ ነገር እኮ ሆኖ አይደለም። ግን ቁም ነገር ያልሆነውን እንትናን ሰላም አልኩት እንትና እንደዚህ አውርተን ነበር እያልክ እኮ የድሮ ታሪክ እያነሳህ አታወራም።
ሳይሆን ጀምራችሁ ነበር፣ relation ላይ ነበራችሁ።
በቃ የልጅነት ፍቅር ደብዳቤ ተጽፎልህ አያውቅም እናንተ high school እያለ?
በጣም ትልቅ ነው። አይ ግን አንተም ደግሞ like normal ያለፈ ነገር ነው I think ይመስለኛል።
አይ high school አዎ ያለፈ ነገር ነው። ለምንድን ነው እንደዚህ የደበረ?
እንዴት ነው የሚያደብረኝ? ስታስቢ
ለምን ይደብርሃል?
አይ ቀለል አድርጌ ትናንትና ex ኤን አድርጌ አግኝቻት ነበር ብልሽ ደስ ይልሻል? ከእሷ ጋር ነበር ያልኩት ብልሽ ደስ ይልሻል?
የሚባል ደረጃ እኮ አይደለም።
አይ እንዴ ፍቅረኛ እኮ ነች፣ ከአንተ ቤት ፍቅረኛ ነበረኝ እኮ ነው እያልሽኝ ያለሽው። እኔ እንደዚህ ብልሽ ደስ ይልሻል? እንዴ አንቺ like ደብቄ ብነግርሽ አንቺ ጋር እየሆንኩ ሌላ ሰው አገኝ
ጥያቄውን ይዤ የጀመርኩላችሁ ለእንደዚህ አልነበረም። Anyways በቃ አይ እንዝጋው፣ ቪዲዮ ነው የምንዝጋው።
ኧረ ቆይ እንዳይዘጋ፣ ቆይ እንዴ በደንብ
ዘጋና በስነ ስርዓት እናወራ። እንዴ እያመራችሁት እኮ ነው እናንተ።
አመረርከው እኮ።
Normal ነው እኮ በቃ።
አንቺ እንዴ በዚህ አካሄድ እኮ ሌላ ብዙ ነገር እኮ አለ ማለት እኮ ነው።
Normal ነው በቃ አንቺ ያሸሽው ነገር ካለ ጨምሪለት፣ ካለ ጨምሪለት።
እንዴ ማር ምን ሆነህ ነው?
በቃ አንድ ንገሪኝ።
ይሄ ተራ ነገር አንተ እኮ
ሌላም ነገር አለ። እሺ ልንገርህ፣ ሌላም ነገር አለ። I think ነገር
ተራ መሆኑ ሳይሆን እኮ መደበቅሽ እኮ ነው። ይሄን ያህል ዓመት አቆይተሽ ዛሬ መናገርሽ
አይ ex እኮ የምትለው የምታረጋቸው ነገር ይወስነዋል።
እሺ ምን ነገር ባታረጊሽ ታዲያ? ከአንተ በፊት እኮ የምወደው ከአንተ በፊት የምወደው ልጅ ነበር።
ኧረ የምወደው አላልኩኝ።
ታዲያ ምንድን ነው ፍቅረኛ ነበር ታዲያ ማለት
አይ በቃ ሰው ነበረ። አይ በቃ የልጅነት ፍቅረኛ አለ አይደል እንዴ?
እኮ ፍቅረኛ እኮ ነው ሳለች።
አሁን ተረጋጉና ይኸውላችሁ ውድ family ዎቻችን እንግዲህ የምር እኔ እኮ እንትን ስል የምር ትጠሉ ነው እንዴ? I think ሊያሸሽው ነገር አለ አግኝተሽ ታውቂያለሽ?
አይ ድሮ ነው።
አሁን አይ በቅርቡ ሊሆን ይችላል። I think ሰው እኮ መንገድ
ተገናኝተን እናውቃለን መንገድ ላይ በቃ
ማለት
መንገድ ላይ ስንተላለፍ ተገናኝተን
እና ሰላም ተባባልሽ እስቲ ሳትነግሪኝ
የምታውቀው ሰው ዘግተህ ታልፋለህ እንዴ?
እና እስቲ ሳትነግሪኝ ማለት ነው ለኔ
እንዴ ያገኘሁትን ሰው ሁሉ መንገድ ላይ
ምን ችግር አለበት? ይሄኔ እኮ ከኔ ጋር ሆነሽ እኮ ነው ያገኘሽው። እንደዛ ነው እንዳትዪ።
አብረን ሰላም ብለናል መሰለኝ።
ቪዲዮ
ጭራሽ አብረን ሰላም አንተ ምን አይነት ጨዋታ ነው?
ኧረ እንደ normal ሲጀምሩ እናንተ ታመራላችሁ እንዴ? የምሬን ነው።
ጭራሽ ከኔ ከኔ ጋር ሆነሽ ሰላም፣ እኔም ጭራሽ ሰላም ብዬዋለሁ ሳትነግሪኝ።
High school አብረን የተማርነው ነው እኮ።
የድሮ ያለፈ ታሪክ ነው ዘኪ። አሁን normal ነው፣ ያለፈ ታሪክ ነው። እዚህ ጋር ውድ family ዎች ማወቅ ያለባቸው ነገር ያለፈ ነገር ነው። ባለፈ ነገር ማንም ሰው እንትን አይልም። ባለፈ ነገር አይሆንም። ስለዚህ
የ8 ዓመት ታሪክ እያመጣ እንትን አትበል። በቃ ይሄ እኮ የቆየ ነው። ሌላ ነገር ነበር።
Normal ሰው መንገድ ላይ ስታገኝ ሻይ ቡና ብላችሁ
አንድ ቀን ብለናል ተገናኝተን።
አንድ ቀን normal ነው። አንድ ቀን normal።
ኧረ
ቆይ አይደለም አይደለም፣ ቆይ ና ጥያቄ እኮ ነው። ምን ሆነሃል? ጥያቄ አላወራም አልናገርም ብለህ የለ እንዴ?
ኧረ በእናትህ።
ኧረ ና በእናትህ ና። እሺ ና ቁጭ በል፣ እሺ ና ቁጭ በል፣ ና ቁጭ በል፣ ና ቁጭ በል። እንዴ ያምራል እንዴ? ሻይ ቡና normal እኮ ነው።
እንዴት እንደዚህ አይነት ነገር እንዴት ነው?
እንደዛ አይደረግም።
እንዴት እንደዚህ ይደረጋል?
እዚህ እንደዛ አይደረግም።
ምንድን ነው?
ሻይ ቡና normal ነው፣ ችግር የለውም። ግን ቢያንስ
ከመዋሸትሽ አልፎ ከኔ ጋር ሆነሽ ሰላም ብለሻል፣ አግኝተሻል፣ አልነገርሽኝም። እኔ ሳላውቅም እሱን አግኝተሽ ታውቂያለሽ። Still አልነገርሽኝም።
አይ ሳታውቅ አይደለም፣ የ high school ጓደኞቼ ላገኝ ሄጄ ነው ብዬ ሄጃለሁ።
ማን የተገናኛችሁት ነው?
አዎ፣ እኔ እና እሱ ብቻ እኮ አይደለም፣ ድሮ ጓደኞቼ በ group ነው የተገናኘነው። እሱ ደግሞ ነገር
የፈለገ ይሁን የፈለገ ይሁን የፈለገ ይሁን፣ ለምንድን ነው የማትናገሪው አንቺ? ምን ለመቼ ቀን ያስቀመጥሽው ነው? ለምን
ይሄ እኮ ተራ ነገር ነው። አንተ በልጅነት high school የነበረ
ይሄ ነገር እንቋጨው ዘኪ እንቋጨውና እዚህ ጋር family ም እያወቀ like ስልኳ አለሽ መደለት ካለብሽ ወይ ትደልቻለሽ ምናምን ነገር
መገናኘት ከጭንቅላቱ አደለተውም እኮ ይሄን ያህል ጊዜ አስታውሰህ ካስቀመጥሽ ስልኩን አጠፋችሁና ትረሳዋለሽ ማለት ነው።
እኔ እኮ እንደዚህ ጠየኳችሁ እኮ እንትን አድርጉ ብያለሁ።
በእናትህ በቃ ብሄድ ደስ ይለኛል።
እኮ ተረጋጉና በቃ እሺ እንዝጋው። በቃ ቪዲዮ ይቅር ይቅር፣ በቃ ዝጉት።
ማሪ ማር
ኧረ ቆይ ተረጋጋ። አንተ ደግሞ ታምራለህ እንዴ? እንተ prank አትለኝም እንዴ? ረጋ በል እንጂ።
እናንተ የምትሰሩት ምንድን ነው? እንደዚህ አታችሁ ነው እንዴ የምትሰሩት?
አይደል? ና ና ቦታ ላይ ነው ቀረብ ጠይቅ። ይሄ ጥያቄ ለአንተም ነው። ና።
የምትሰሩት ስራ ብታጋኑ እዚህ ላይ prank ትሰራላችሁ። Prank በሞላበት ሀገር ላይ
Prank እኮ ነው። አንቺ አግኝተሽ አታውቂም እንዴ? ምን ሆነሽ ነው የምታገኘው? Intro ሰርተናል። ለማንኛውም ይሄን ጥያቄ የብርክቲ ሀሳብ
ነው።
አባት ያጋጥማል። መዋሸት በነገራችን ለሰው ልጅ ለሰው ልጅ ማለት ነው ከባዱ ነገር መዋሸት
ጨምርባት ብዬ
ነው። በጣም ከባድ ነው።
መዋሸት ጥሩ አይደለም።
የኔ ማር እንዴ
አይ ነግረሽ ቢሆን ኖሮ ጥሩ ነበር።
ዝም በል እሱ ሲያጋግል ነው። እሺ
አቤት ዛሬ ግን በስመ አብ ወወልድ አጋጋልኩት፣ አራገፉት። አንዳንድ ነገር ግን አያያዝልኝ መድኃኒዓለም እንደዚህ አጋግዬ ወፍ የለም። ምን ራሳችሁ ባነሳችሁ ሀሳብ ነው እንጂ እኮ እኔ እኮ መጀመሪያ ቅድም ሰራግብ ሰራግብ ወፍ
እኔ አውቀዋለሁ እንደሚያናደድ ለዛ
ስበልቱን ማለት ይሄ ነው። አያችሁ አይደል?
ድጋሚ ግን እዚህ ልቅ እንዳትቀልጂ፣ ድጋሚ እንዳትቀልጂ።
እንዴ ማን
በእኔና ባንቺ ማለት እዚህ አይነት ነገር ቀልድ ያስጠላል።
ቆይ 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 ያንተም የዋሻ ትልቅ ነገር የለም።
ምን ኧረ እኔ ምን ዋሻ እንዳለ እኔ ወደ ቲማቲም ነው ዝም ብዬ ነው የምናገረው።
ቲማቲም
ይበጠረቃል። እየመጣ እሷ ጋር ነው የሚበጠረቀው።
ዝም ብዬ ነው የማወራው።
ማንኛውም አይደብርህ ቦታ ልቀይርህ እንዴ? አዎ
አዎ ቀይረኝ።
ኧረ ዳሬ ሊያዝ በዚያ እያያዛቸው እኛ እናውራ፣ እነሱ ይቀጥሉ።
እኔማ
ውድ family ዎቻችን እንደምታይ ቅድም እንዳልናችሁ እንግዲህ እንደሚናደር እርግጠኛ ነበር። እነሱ ይቀጥሉ። እንደ ካሜራማን ፈገግ ብሎ ነው የሚያየኝ። ወይና ውድ family ዎቻችን እንግዲህ ያው እንግዲህ like፣ share፣ subscribe ይሄን ቤት እያረጋችሁ አይደለም የምር አድርጉ። ያው ፍቅራቸውን እንደምታዩት ነው። እንደሚቀና እርግጠኛ ነበረች። ይሄን ጥያቄ ራሷ ናት የነገረችኝ። ድምፅ አታሰሙኝ፣ ድምፅ አታሰሙኝ፣ እየረበሸኝ ነው። ለማንኛውም እንወዳችኋለን። ቤታችሁን ዝጉ። አንቺ ሳትኝ እሱ ይዝጋ።
እሺ ስማ፣ እኔ ድንጋጤ ላይ ነኝ፣ ገና አልለቀቀኝም ከውስጥ ያባቴ።
አንተ ውሸታም ነው እንዴ? የምር እኛ ሰርተናል። Intro ሰርተናል።
እየተረጋጋሁ ነው። በቃ እኔ አሁን ከተረጋጋሁ በኋላ እዘጋለሁ። በቃ ወይ
Intro ካላየ አያምንም ዛሬ።
በቃ ለማንኛውም ይሄ ቪዲዮ post ከእናንተ እኩል ነው የሚያየው። እስከዛ ድረስ ግን በአይነ ቁራኛ ነው የተያዩት። ይመቻችሁ።
እንወዳቸዋለን።
Like፣ share፣ subscribe ማድረጋችሁን አትርሱ ቤተሰቦቻችን።
አዎ አትጥፉ እንጂ እንዴ።
Comment ም ጻፉልን። ጠፍታችኋል፣ በጣም ቀንሶብናል። Comment ም like ም ቀንሶብናል፣ View ም ቀንሰዋል።
View No, no, no.
10,000 እንዴትም ብለን 10,000 እናስገባችሁ። 10,000 ላይ በዚሁ አጋጣሚ ለሁለተኛ ጊዜ ቀለበት ያረጋሉ። እንወዳቸዋለን። Like፣ share፣ subscribe ማድረጋችሁን አትርሱ። ለቤቱ አዲስ የሆናችሁ ሰዎች ዝቅ ሲል አለላችሁ።